ግብጽ በኢትዮጵያ ላይ ክስ ማቅረቧ ይታወቃል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት። ይህንን ተከትሎ ኢትዮጵያ ቀጥተኛ ምላሽ ሰጥታለች። ለተባበሩት መንግስታት ድርጅት ስለ ግድቡ ብቻ ሳይሆን ስለ ወደቡም የማያዳግም ምላሽ ለጸጥታው ምክር ቤት ኢትዮጵያ እንደሰጠች በይፋ ገልጻለች። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ፑቲን ጀግና ነው እያሉ የሩሲያውን ፕሬዝደንት ቭላዲሚር ፑቲንን ሲያወድሱ የነበሩት የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ፑቲን በአደባባይ አዋርዶኛል ሲሉ ተናግረዋል። ከዚህም ባሻገር በፑቲን ላይ ዝተዋል። በፑቲን ላይ ማዕቀብ እንደሚጥሉም አስታውቀዋል። ትራምፕን እንዲህ በንዴት ያበገናቸው ጉዳይ ለመሆኑ ምንድን ነው? በዝርዝር ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ለኢትዮጵያ የባህር በር አስፈላጊነት ጉዳይ የውጭ አካላትን እንደማይመለከት የኢትዮጵያ ውጭ ጉዳይ ሚኒስትር በግልጽ ያስታወቀ ሲሆን፣ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ኢትዮጵያ የባህር በርን በተመለከተ ደብዳቤ ማስገባቷ ተሰማ። ግብጽ ለጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስትም አቋሙን ልቅም አድርጎ ግብጽ ላቀረበችው ክስና ውንጀላ በይፋ ምላሽ ሰጥቷል ሲሉ አምባሳደር ነቢያት ጌታቸው ስለ ሁኔታው ተናግረዋል። የኢትዮጵያን የባህር በር ፍላጎት ይገባታል አይገባትም፣ ለምን ፍላጎት ኖራት የሚለውን እኛና እኛ ብቻ ነን የምንመልሰው ሲሉ አምባሳደር ነቢያት ስለ ሁኔታው ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ቢጠናቀቅም በቀጠናው የውሃ ጉዳዮች አለመጠናቀቃቸውን የሚኒስትሩ ቃል አቀባይ አምባሳደር ነቢያት ጌታቸው በትናንትናው ዕለት በሰጡት መግለጫ ያስታወቁ ሲሆን፣ ሚኒስትሩ የዜጋ ተኮር ፖለቲካና ዲፕሎማሲ እንዲሁም ሌሎችም ቀጠናዊ ጉዳዮችን አስመልክተው በሰጡት ማብራሪያ ለኢትዮጵያ የባህር በር ለምን እንደሚያስፈልጋት የምናውቀው እኛ እንጂ ከውጪ ምላሽ የሚሰጡ አካላት አይደሉም ሲሉ ኢትዮጵያ ጥያቄዋን በሰላማዊ መንገድ እያቀረበች መሆኑን በመጥቀስ ጥያቄው በሌሎች ሀገራትም ጭምር ቅቡልነት አግኝቷል ሲሉ አስታውቀዋል። ጳጉሜ 4 ቀን ከተመረቀው የታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ያሉ ጉዳዮችን በተመለከተም ግድቡ የተመረቀ ቢሆንም በቀጠናው የውጭ ጉዳዮች ግን ለአንዴና ለመጨረሻ ጊዜ የተዘጉ ናቸው ማለት አይቻልም ያሉት ቃል አቀባዩ፣ ግብጽ ግድቡን በሚመለከት አሁንም ለጸጥታው ምክር ቤት ደብዳቤ የላከች ሲሆን የክስ ደብዳቤ ነው ያቀረበችው ብለዋል። በዚህ ግብጽ ባቀረበችው የክስ ደብዳቤን በሚመለከት በሰጡት ምላሽም ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበር የመልማት ፍላጎት ብቻ ነው ያላት ሲሉ፣ ከዚህ ቀደም ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እኛን በሚመለከት ክስ አስገብታለች። የአቤቱታው ደብዳቤም በተለይም የግብፁ ውጭ ጉዳይ ሚኒስትር በድር አብድላቲ የጻፉት ነው። የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። ኢትዮጵያም ለቀረበባት ክስ ተገቢውን ጥያቄ አብራርታና መልሳ ለተባበሩት መንግስታት ድርጅት በጽሁፍ ምላሽ ሰጥታለች ብለዋል። የህዳሴ ግድብ ግንባታ መመረቅ ሚዛናዊ ያልነበረውን የውሃ አጠቃቀም ትርክት ቀይሮታል ያሉት ቃል አቀባዩ፣ ግድቡ የአባይን ወንዝ አጠቃቀም ወደ ፍትሃዊ አቅጣጫ የቀየረ መሆኑንም ጠቅሰዋል። ግድቡ ባለፉት 14 ዓመታት በርካታ የውጣ ውረድ ዓመታትን አልፎ እውን የሆነ አዲስ እውነታ ነው ሲሉ፣ ከዚህ ቀደም ከግንባታ ጋር ብቻ የተያዘ ሳይሆን ሂደቱ በርካታ ዲፕሎማሲያዊ ጉዳዮችን አስተናግዷል። ኢትዮጵያም ጥቅሟን ለማስጠበቅ ከፍተኛ ተጋድሎ የከፈለችበት ነው ያሉ ሲሆን፣ ከዚህ አኳያ የግድቡ እውን መሆን በአጠቃላይ ኢትዮጵያን ከውሃም ሆነ በቀጠናው ውስጥ ስለሚኖራት ዲፕሎማሲያዊ አቅም አዲስ እውነታ አምጥቷል ብለዋል። በመሆኑም ከውሃ ጋር የተያዙ ጉዳዮች ለአንዴና ለመጨረሻ ጊዜ የተጠናቀቁ ናቸው ማለት አንችልም። አሁንም ግብጽ ለጸጥታው ምክር ቤት ደብዳቤ ስትልክ የኢትዮጵያ መንግስት አቋሙን ግልጽ በማድረግ ግብጽ ላቀረበችው ክስ ምላሽ የሚሆንና ኢትዮጵያም በዘለቄታ ያላትን የውሃ ሀብቶችን የመጠቀም መብት እንዳላት የሚያሳይ ዝርዝርና የወደፊቱን የሚያጠቃልለ ምላሽ ሰጥቷል ብለዋል። ከባህር በር ጋር በተያያዘም ኢትዮጵያ የባህር በር እንደሚያስፈልጋት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በሀገሪቱ ከፍተኛ ወታደራዊ አመራሮችም ጭምር በስፋትና በተደጋጋሚ እየተገለጸ ነው ያሉት ቃል አቀባዩም፣ ኢትዮጵያ የባህር በር ያስፈልጋታል፣ ይገባታል ወይም አይገባትም አሊያም ለምን አስፈልጋት የሚሉት ጥያቄዎች እኛን የሚመለከት እንደመሆኑ ጉዳዩን በዝርዝር አስረድተናል ያሉ ሲሆን፣ ይህንን ማግኘት በምንችልበት አግባብ ላይ ሰላማዊና ዲፕሎማሲያዊ እንዲሁም ፍትሃዊ በሆነ መንገድ ይህ ትልቅ ሀገርና ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲና በውጭ ጉዳይ ደረጃ የምናራምደው አቋም ይሆናል ሲሉ፣ ከቅርብ ጊዜ ወዲህ ደግሞ ይህ ጥያቄያችን በእኛ ብቻ ሳይሆን በሌሎች ሀገራትም ተቀባይነት እያገኘ እንደመጣ በተለያዩ አጋጣሚዎች እያየን ነው ማለታቸው ሲገለጽ፣ ከኢትዮጵያ ዲፕሎማሲያዊ እንቅስቃሴ ጋር በተያያዘ በፖለቲካና public እንዲሁም በንግድና ዜጋ ተኮር ዲፕሎማሲ ዘርፍ የተሰሩና ውጤት የተገኘባቸው ስራዎች ሚኒስትሩ በዝርዝር ማቅረቡን አስታውቀዋል። በሌላ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ አከብረዋለሁ፣ ጠንካራ ነው ሲሉት የነበረውን የሩሲያውን ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን አዋርዶኛል ሲሉ በሩሲያ ላይ ቅሬታቸውን መግለጻቸው ሲገለጽ፣ ከዚህ በኋላ የትኛውም ሀገር ከሩሲያ ነዳጅ እንዳይገዛ ሲሉ አሳሰቡ። በብሪታንያ ለይፋዊ ጉብኝት ያቀኑት ከፍተኛ ንጉሳዊ አቀባበልም በእንግሊዝ የተደረገላቸው የአሜሪካው ፕሬዝደንት ዶናልድ ትራምፕ በትናንትናው ዕለት አመሻሹን ከብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር ከተወያዩ በኋላ በሰጡት ጋዜጣዊ መግለጫ ዶናልድ ትራምፕ የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን እንዳዋረዷቸውና እንዳሳነሷቸው ጠቅሰው፣ በዚህም መነሻነት የነዳጅ ዋጋ ቢቀንስ ራሱ በራሱ ከዩክሬን ጦርነት ይወጣል ሲሉ የአውሮፓ ሀገራት ከዛሬ ጀምሮ ከሩሲያ ነዳጅ መግዛት እንዲያቆሙ መጠየቃቸው ሲገለጽ፣ የነዳጅ ዋጋ ቢወርድ ፑቲን አማራጭ አይኖረውም፣ ከዩክሬን ጦርነት ጥሎ ይወጣል ማለታቸው ተጠቁሟል። በተመሳሳይ ፕሬዝደንቱ ለኔቶ ሀገራት ባስተላለፉት መልእክት ከሩሲያ ነዳጅ መግዛት በአስቸኳይ አቁሙ የሚል ጥብቅ ማሳሰቢያ መስጠታቸው የተሰማ ሲሆን፣ አሜሪካ ሩሲያ ላይ ተደራራቢ ማዕቀብ የምትጥለው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባላትም እንዲሁ ተመሳሳይ እርምጃ ለመውሰድ ስትስማሙ ብቻ ነው ማለታቸው ሲገለጽ፣ ከዚህ ባለፈ የሩሲያና ዩክሬን ጦርነትን ለማስቆም እየተደረገ በቀጠለው ጥረት መልካም ዜና ይኖራል ብዬ ተስፋ አደርጋለሁ። ይህ ባይሆን ግን ግጭቱ አሜሪካን የሚነካት ወይም አሜሪካን የሚጎዳት አይደለም ማለታቸው አነጋጋሪ መሆኑን የጠቆሙት ዘገባዎቹ፣ ይህ አስተያየት ፕሬዝደንት ትራምፕ ከመጀመሪያው ዙር የስልጣን ዘመናቸው አንስቶ እስካሁን ባለው የስልጣን ጊዜያቸው ድረስ ተባብሶ የቀጠለውን የኖቤል የሰላም ሽልማት መፈለጋቸውን ትተውታል ወይ የሚያስብል ጥያቄ ማስነሳቱም ተመልክቷል። ትራምፕ በጋራ በሰጡት በዚህ ጋዜጣዊ መግለጫ ወደ እንግሊዙ ጠቅላይ ሚኒስትር ኬር ስታርመር በመዞርም አንተም ቢሆን አይጎዳህም፣ ነገር ግን በእርግጥም ለናንተ ለጦርነቱ ይበልጥ ትቀርባላችሁ ሲሉ፣ አውሮፓውያን እንደለመዱት አሜሪካ ኃይሏን ይዛ ከፊት መምራቷ ቀርቶ ለትብብር ልትቆም ትችላለች ወይ የሚል ጥያቄ እንደተፈጠረባቸው ሲገለጽ፣ በእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በሩሲያ ፕሬዝደንት ቭላዲሚር ፑቲን ላይ ተጨማሪ ጫና ማሳደር አለብን ማለታቸውን ያነሱት ዘገባዎቹ፣ ፕሬዝደንት ትራምፕ በሩሲያ ላይ ጫና ካሳደሩ በኋላ ቭላዲሚር ፑቲን ለውጥ ለማድረግ ዝንባሌ ማሳየታቸውንም አስታውቀዋል። በሌላ በኩል በመካከለኛው ምስራቅ በቀጠለው ጦርነት የጋዛን ጉዳይ ያነሱት ኬር ስታርመር ጋዛ ያለችበትን ሁኔታ ሊታገሱትም ሆነ ሊቋቋሙት የማይችሉት መሆኑን ገልጸው፣ እንግሊዝ የፊልስጤምን ሀገረ መንግስት መመስረት እውቅና መስጠቷን ሰላም ሊያመጣ ይችላል የሚል ተስፋም እንዳላቸው ማስታወቃቸውን ያነሱት ዘገባዎቹ፣ በመግለጫቸውም ፕሬዝደንት ዶናልድ ትራምፕን ተከትለው የፊልስጤም መንግስት እውቅና ከመስጠት አኳያ ከእንግሊዙ ጠቅላይ ሚኒስትር አቋም ጋር እንደማይስማሙ ትራምፕ ገልጸው፣ ይልቁንም በሐማስ የተያዙትን የእስራኤል ታጋቾች አሁኑኑ እንዲለቀቁ እንደሚፈልጉ ሲናገሩ፣ በተመሳሳይ ኬር ስታርመር ተመሳሳይ ፍላጎት እንዳላቸው መናገራቸውም ተጠቁሟል። በመግለጫቸው ወቅትም ፕሬዚደንት ትራምፕ ግን የሩሲያው መሪ ቭላዲሚር ፑቲን ላይ ሌሎች ጫናዎችን ለማሳደር ፍላጎት እንዳላቸው፣ ይህንንም የማደርገው ግን የምዋጋላቸው ሰዎች ከሩሲያ ነዳጅ እየቀዱ ባሉበት ሊሆን አይችሉም። ሩሲያ ላይ ጫና ለማሳደር ከፈለጉ አውሮፓውያን ነዳጅ መግዛት ማቆም አለባቸው ብለዋል። ከአውሮፓ ህብረት 27 አባል ሀገራት መካከል ሃንጋሪና ስሎቫኪያ ከጦርነቱ መጀመር ወዲህ ከሩሲያ የሚፈጸሙትን የነዳጅ ግዢ መጠን መጨመራቸውን የጠቆሙት ዘገባዎቹ፣ ምንም እንኳን ከሩሲያ ሌላ አማራጭ የነዳጅ አቅራቢ እንዲፈልጉ ጊዜ የተሰጣቸው ሀገራት ቢኖሩም ከሩሲያ ነዳጅ ማስገባታቸውን መቀጠላቸውን ጠቅሰው ፕሬዚደንት ዶናልድ ትራምፕ በዚህ ደስተኛ አለመሆናቸው ተጠቁሟል። ከዚህም ባለፈ የእንግሊዙ አይቲቪ ቴሌቪዥን ዘጋቢ ሮበርት ቴስተን በመግለጫው ወቅት ለፕሬዚደንት ዶናልድ ትራምፕ ባቀረበው ጥያቄ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ማውደማቸውን፣ ፊሊስጤምን ማውደማቸውን፣ የሰላማዊ ሰዎችን መግደል እንዲያቆሙ ማስገደድ ወይም ጫና።